ሰላም ውድ ቤተሰቦች እንዴት ናችሁ? እንዴት ናችሁ? እንግዲህ ሐረግ ድራማ እያወዛገበን ነው ማለት ነው። እንግዲህ እዚህ ጋር እንደምታዋት ትንሽ ቪዲዮዋን ቀንጨብ አድርጌያለሁ። ክፍል 35 ምን እንጠብቅ ይሆን፣ ምን ይሆኑ ይሆን እያልን ሁላችንም በጉጉት የምንጠብቀው ክፍል 35 ላይ በጉጉት የምትጠብቁ ይፍራታና አፌት በጣም ይዋደዳሉ ማለት ነው። ወደፊት ለማየት ያብቃችሁ። ይፍራታና አፌት ይጋባሉ ማለት ነው። ይጋባሉ። እውነቴን ነው የምላቸው፣ እውነቴን ነው የምላቸው። ሁለቱ
ናታን በዚህ ሰዓት ከአንቺ ጋር የሚያስተሳስረውን ነገር ምንም ነገር አይፈልግም።
እያዘነችለን ነው። ከዚህ
በፍጹም ናታን እንደዚህ ሊያደርግ አይችልም።
እንዴት ነው የማወጣው እንጂ እሷ ማምለጥ አቅም
ልጁ ላይ የመጨከን አቅም አይኖረውም ደግሞ ይህን ነገር አምኜ መቀበልም አልፈልግም።
ቤዚ፣ እኔ አንቺን ለመረበሽ ፈልጌ አይደለም፣ ግን ደግሞ በቃ ያለው እውነታን የነገርኩሽ።
ግን እዚህ ሁኔታው ሰው ከሚያንገላታው፣ ሰው ከሚያሰቃየው በምን ላውጣው እያለች ነው። እና እንግዲህ ሉሊትም ያው የሉሊት የገንዘብ ነገር ነው የሚያንገበግባት። ሉሊት ለገንዘብ ብላ ብዙ ነገር መሆን ትችላለች ማለት ነው። ሉሊት እኔ ምን እንደምትሆን ይህን ትል ታላላት ማለት ነው። እንዴት እንደምትሆን አላውቅም። ሉሊት ታያችሁ የበፊቱ ሳታስበው ነው ከእንትና ጋር የገባችሁ እንጂ አስበው አይደለም። ልትጎበኝ ነበር የገባችውና ይፍራታን ያገኘችባት ቦታ እሱ ጋር ተጨናንቃለች። ሉሊታውን በየት ነው የት ነው የምሄደው እያለች ነው። ያላትን የማስፈራሪያዋን የቤት የድርጅቱን እንትን እያስፈረመችበትን እሷ ወስዳባታለች ማለት ነው። ወስዳባታለች። ማን የወሰደባት ብትሉ ገኒ ነች የወሰደችባት። ግን እሷ የመሰላት በቃ የመሰላት ናቲ ባልሽ ያንን ጅል ባልሽን ያን ጅል ባልሽን ትለዋለች። እውነትም ጅል እኮ ነው። እንደው የያፌ ስልክ እያለ ይዞ ሄደ። ኧረ ወይኔ መጃጃል! የእሱ ደግሞ ባሰ። የሰው ስልክ እኔ ብሆን ማለት ነው እኔ ብሆን ጥልጣሌን እንትን ለማለት ያንን ስልክ አንስቼ ምን እንደሚሰራ እንትን ማለት ነበረብኝ ማለት ነው። እና ያው ድራማ ስለሆነ ነው ምንም ማድረግ አንችልም። ያፌት የሚመለስ ይመስለኛል። ኢፍራታ የምትመልሰው ይመስለኛል። አሁን ሁሉ ችግሩን እየነገራት እያለ እንቅልፍ ወስዶሻል አንቺማ ተኝ ይላታል። እና ያፌት ኢፍራታን እንደሚወዳትና ቆይታ ያላችሁ ኢፍራታና ያፌት እንደሚጋቡ ነው ማለት ነው። ማለት ኢፍራታ ለምን መሰላችሁ ተስፋ ቆርጣለች በናታ ማለት ነው። ናታ ይህ ሁሉ ስቃይ እየተሰቃየች አልፈለጋትም። ይህም ሁሉ መከራ እሷ ይመስላታል በእሷ ነው ማለት ነው። እሱማ እየታገለላት ነው እሷ ብሎ ብዙ መስዋዕትነት እየከፈለላት ነው። ግን እሷ አላወቀችም ይህንን ማድረጉን ማለት ነው። እንትን ብትል ብታውቅ ኑሮ የሆነ ውሳኔ ተወስን ነበር። እና አንዳንዴ ከምንወስናቸው ውሳኔዎች ቀድመን ሰውን እኔ ብታስተካክለው ብዬ ትምህርት ይሆናል። የሰው ልጅ ከምን አይነት እንትል እንደሚወጣ ብታወጣው ትምህርት ነው የሚሆነው ብዬ ነው የማስበው። ማለት ሁሉም ሰው ጥፋት ያጠፋል እኮ፣ ጥፋት እንዲህ ከባድም ባይሆን ግን ከባድ ሆነ ወይ ሰውን መግደል ሰውን ማሰቃየት ከባድ ነው። ከባድም ቢሆን እዛ ከባድ እንትል ብታወጣው በጣም ነው እኔ ደስ የሚለኝ ማለት ነው። ማለት ያ ከባድ ያ መከራ ያ ስቃይ ያ ሁኔታው ላይ ብታወጣው በጣም ደስ ይለኛል። እኔ በበኩሌ ማለት ነው። የሰው ልጅ ይሰቃያል፣ የሰው ልጅ መከራ ያያል፣ የሰው ልጅ ብዙ ነገሮች ያያል። ግን ቢሆንም ጉሮሮዬን እናንተ አሞኛል፣ ጉድ እኮ ነው ዘንድሮ። ቢሆንም ፈተናዎችን እንደምንም ብሎ ማለት፣ ለሰው ደግሞ ጥሩ ነገር መስራት፣ ሁልጊዜ ክፉ ነገር አለማሰብ፣ ሁልጊዜ ክፉ ነገር እያሰብን ማለት ነው። ክፉ ነገር እያሰብን የሰዎችን ስቃይ የምናበዛለን። አንዳንዶቹማ የሰው ምረት የሌላቸው ማለት ነው። ኃይል ክፉ ክፉ እባቦች አሉ። እባቦች ማለት ነው። ለሰው የማይረዱ፣ የሰው ችግር የማይገባቸው፣ ሰው ምን ምን እንደሆነ የማያውቁ ወይ አንዳንዶቹ ይድፋቸው ነው የምትሉት፣ ይድፋቸው። አንቺ ሊብሉ ነኝ ነው እንዳትሉኝና አሁን ለምሳሌ እንደ ሉሊትና እንደ ቤዚ ያለ ራስ ወዳድ አለ። ቤዛ እኮ በጣም ሲበዛ ራስ ወዳድ ነች። አንድ ቀን እንኳን የኤፍራታ መጥፋት የማያሳስባት ራስ ወዳድ ጨካኝ ነች። እንደውም ማፊት ይሻላል ብዬ ነው የማስበው። ከቤዚና እሱ የደረሰበትን ስቃይ ነው የሚያስበው ማለት ነው። እሱ የደረሰበትን ስቃይ እያሰበ ነው። በ11 ዓመቴ ተደፈልኩ፣ ለዛውም ወንድ ልጅ እንዴት ይደፈላል? ተደፈልኩ ብዬ ስወጣ እንዴት ወንድ ልጅ ይደፍራል እንጂ እንዴት ይደፈራል ተባልኩኝ። እናቴ ልከሰስ ስትወጣ ማንም ሰሚ አጣች። እና ሲል እሱ ጉዳቱን ነው ያየው። ማለት በደላችሁን እያሰባችሁ ለይቅርታ እንኳን ብዙዎቻችን እኔ አንዳንዴ ራሳችንን የማናደርገውን ሰውን ምን አለበት ይቅርታ ቢደረግ፣ ምን አለበት፣ ምን አለበት እንላለን። ይቅርታ ከእግዚአብሔር የተሰጠን ነው ይቅርታ ማለት ነው። ግን የማናደርገውን አንመሰከርም ማለት ነው። ብዙ ብዙ ምንም ሳያደርጉን አይደል እንዴ ስንት ጊዜ ያኮረፈናቸው ለይቅርታ እንኳን ምለት የማናደርግላቸው እንኳን ይሄ ሁሉ ስቃይ ደርሶበት እንኳን ይሄ ሁሉ መከራ ደርሶበት እኔ በሉሊትና በትራ ብቻ ነው በብዛት የምፈልደው ማለት ነው። እና ያፌት ከሰማው ከተናገረ በኋላ የሆነ ተረድቼዋለሁ ማለት ነው። ስቃይ ብዙ ነገር ያስደርጋል እና ስቃይ ብዙ ነገሮች ያመጣል። ብዙ ነገሮች ከባድ ነው እላችኋለሁ ማለት ነው። እና ለሰው ልጅ ሁልጊዜም እኛ ጠንካራና ቅን ልብ ሊኖረን ይችላል። ለምሳሌ ሉሊት ቅን ልብ ቢኖራት ኖሮ ማዳን ትችል ነበር፣ ኤፍራታም ማለት ነው። ቅን ልብ ቢኖራት ኑሮ አይታት ቅን ልብ ቢኖራት እሷ ከዛ ተንኮል ውስጥ ባትኖር ኑሮ። ለምሳሌ ደግሞ ቤዚ የምታቅደው ራሱ ይኸውላችሁ ለበቀል የምትናገረው እንግዲህ ለገኒ የምትነግራትን ሰምታችኋል። ናቲን የሆነ ነገር አድርጎ ልበቀለው ነው የቀለብኩት ነው ያለችው። ምን እንዳረጋት እሱን ታሪኮን አልተናገረችም። ልበቀለው ገብቼ በእህቱ ነው ለአባቴ ነግሬው በእህቱ ነው የቀረብኩት ነው የምትለው። ሰው ለበቀል እንደዚህ ተምዘግዝጎ ይሄዳል። ረዊ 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 አንቺስ እንደው ደግ አደረገሽ። የአንቺስ የስራሽን ነው የሰጠሽ። ለበቀል እንደዚህ እንሄዳለን ይህን ያህል መንገድ ለበቀል። በቀል እኮ ለሰው ልጅ ምንም አይጠቅምም። ስለዚህ የስራሽን ነው የሰጠሽ ማለት ነው። ሉሊትም ገና የስራሽን ይሰጠሻል። እና ሁሉም በሰራው ልክ እያንዳንዱ ለስራው ይሰጠዋል። እና አፌትን ግን ትመልሰዋለች ብዬ ነው ተስፋ የማደርገው ማለት ነው። ኤፍራታ እንግዲህ ጎበዝ ነች፣ ጠንካራ ነች። ያን እያሰቃያት እንኳን በሱ መፍረድ አቁማለች ማለት ነው። ማለት ስቃውን ሲነግራት በጣም አዝናለሁ ነው ያለችው። አትዘኝልኝ ብሎ እንደውም ሊያንቃት ነበርና እንደዛ እንኳን እየተሰቃየች ለሰው የማዘኗ ማዘን አዘኔታን ከሷ እንማራለን። ክፋትንና ምቀኝነትን የኔ ባይነትን ከቤዛና ከሉሊት እንማራለን ማለት ነው። ማስመሰልንና እናት ሆኖ ደግሞ ልጅ ቤት ልጅ ከልጇ ካለችበት ቤት ተቀጥሮ መስራት ደግሞ ከገኒ እንማራለን ማለት ነው። ሞኝነት ደግሞ ከናቲ፣ ናቲ በሁሉም ነገር ሞኝ በቃ ምንም ነገር ያም እንደ እንትን የሚጫወትበት ማለት ነው። የሚጫወትበታል የሚጫወትበታል። ቤዚም ተጫወተችበት። አሁንም አፌዝ እየተጫወተበት ነው ማለት ነው። እየተጫወተበት ነው። እኔ እንደውም ታሪኩን ቢነግረው ኑሮ ትንሽ ይራራለታል ብዬ አስብ ነበረ። ማለት አባቱ እንዴት ተሰቃይቶ እንዳሳደገው እሷውን በደግታ እንትል ብዬ ነው የሚለው እና ስቃይ እናንተ በጨለማ ውስጥ ታስራችሁ ምን ብላችሁ ስታድጉ ኧረ ከባድ ነው። ጨለማ ውስጥ አላ አባት ባይኖር ይሻላል ከጨለማ ውስጥ ከማደግ እናቴ እዚህ ገላግላችሁ እና ውድ ቤተሰቦቼ እኔ የሀረግ ድራማ መጨረሻውን ብቻ ነው የምጠብቀው ማለት ነው። መጨረሻው ምን ይሆናል እያልኩ የሀረግን ድራማ መጠበቅ ነው ያለብኝ። መጨረሻው ምን ይሆን ይሆን? መጨረሻውስ ከምን ይደርሱ ይሆን? ምንስ ያደርጉ ይሆን? ወዴትስ እንትን ሊሉ ይሆን? እሱም ብቻ መጨረሻውን እያየን እንትን እንላለን ማለት ነው። ቪዲዮን ተወደዳችሁ share like እያረጋችሁ አበረታቱ እንላችኋለን። እህቶቼ እንግዲህ like like እያረጋችሁ ቤተሰብ ያልሆናችሁ ቤተሰብ እየሆናችሁ አበረታቱኝ። እስቲ ትንሽ ቻናሌን ከፍ ከፍ አድርጉልኝ። ሁላችሁንም ግን like sub ለምታረጉልኝ አመሰግናለሁ እህቶቼ። እንደውም ኢትዮጵያ ተመጣሁ ትንሽ ቻናሌ መንቀሳቀስ ጀምሯል ነው የምለው። ማለት እኔ ብሰራ ኖሮ።